መከላከያ ለማጥቃት ምንም የሚያስበው ነበር አልነበረም ራሴ ማለት ነው። እሱም ቀን ፍቃድ ወጥቼ ነው የነበረው ከዚህ ቤቴ እዚህ ቅድመ ሽመሪ ነው ማለት ነው። አሁን የሕክምና ወረቀት ይዤ ፍቃድ ወጥቼ ነው የነበርኩ። አሁን ሲወጣ እኔ የሰማሁት እንጂ እኔ እሱ አልነበርኩም። ወደዚህ የመጣሁበትም በራሴ ነው። በዳንሻ መጣ በቃ ወደዚህ ወጣቱ ሰው የሚያውቀኝ ነበር ሁሉ ነው ያስገባኝ እንጂ በምንም አልነበረኝ። ይሄ የማውቀው ነገር የለም። በራሱ በቃ ድንገት ነው። መከላከያ እኮ አብረን ስንጠጣ አብረን ስንበላ የነበርን ከተማ ዳንሻም ይሆን።
ትግራይ ልዩ ኃይል ምንም ያውቀው ነገር የለም ማለት ነው። በላይ ያሉት አመራሮች ፖለቲካቸውን እንትን ለማለት እኔ ስልጣን ሊይዝ ለማለት 10ኛ ክፍል ትምህርት ጨርሼ ዝም ብዬ ስቆም ስላለሁ የዛኔ ጓደኞቼም ሁሉ ወደ የስራ ሲሄዱ እኔም 10ኛ ክፍል ጨርሼ ወደ ስራ ወዳለበት ያችን ደሞዝ 2,000 ብር ልቀበል ብዬ ነው የገባሁት ማለት ነው። ከዛ መለስ ከገባሁት መለስም እስከ ዛሬ ዕለት ይሄ ኩነታት እስከሚፈጠር ድረስ ምንም ታሽ ምንም አልነበረንም። በቃ ከተማችን ብቻ ካልሆነ እዚህ ባትሮል እና የሆነ ነገር ሌላ ለህዝብ ብቻ ብለን ነው የወጣነው ማለት ነው። ከዛ ከመከላከያ ጋር የተፈጠረው ኩነታት ግን እኛ ምንም ከመከላከያ ጋር አላሰብነውም ማለት ነው። መከላከያ ለኛ ያው አብረን ከመከላከያ ጋር ነው ስንል ነበር ማለት ነው። መከላከያ ለኛ የያዘው እየከፈለ ነው ሲሰጠን ነበር ማለት ነው። ብር እያወጣ የደብተር እየገዛልን ነበረ ማለት ነው። መከላከያ እኛ በጣም ነው የምንወዳቸው፣ ወንድሞቻችንም አሉ እስከዛ ድረስ እስካሁን ድረስም ወንድሞቻችን አሉ ማለት ነው። እኛ እንደ ወንድሞቻችንና እንደ አንድ እንትን ነው መከላከያ ለኛ ደጀናችን።
ለትግራይ ህዝብ ማስተላለፍ የምፈልገው ልጆችን ዝም ብለህ ወደ ጦር ማገዶ አትማግድ፣ አትሸወድ። አመራሮች የራሳቸው ስራ ነው የሚሰሩ። የእኛን አመራሮች ነበር ኮሎኔሎች የት ገባችሁ እንኳን አላልንም። በኮሎኔሎች ነበር የሚመራ እንትኑ ማለት ነው። የት አላቸው አላልንም። ስለዚህ ህዝቡን እየሸወዱ ነው የሚኖሩ ያሉ። ደሞዝም የለንም፣ በዚህ ሽፍታ አለ ጅንጃን ካለ ብለው እየሸወዱ ነው እንትን የሚወስዱት። ስለዚህ የትግራይ ህዝብ ልጆችን ሸክፎ እንዲይዝ እነዚህ ልዩ ኃይሎችም ያው እኔ እንግዲህ ወልዳቸዋለሁ ሲናገሩ የነበሩ ልጆች ወልዳቸዋለሁ። ስለዚህ ልጆቻችንም ወደዚህ ነገር መግባት እንደሌለባቸው በቅርብ ዝም ብለው ሰላማዊ የሆነ እጃቸውን ሰጥተው ከሚመስለው መንግስት ጋር ተቀላቅለው እንዲኖሩ ነው የምፈልግ።
ከመከላከያ ጋር ትዋጋላችሁ በሚል እቅድም ነግሮን አያውቅም። አንድ በሌላ ነገር እንደዚህ ለስራ ተዘጋጁ ምናምን ብሎ ወደ መከላከያ ውጊያ እንከፍታለን ብሎ ልክ 10 ደቂቃ ሲቀር ሲያስገባን እኔ ራሴ በጣም ትልቅ ሀዘን የተሰማኝ እኔ ራሴ አልሄድም ብዬ ቀርቻለሁ ማለት ነው። ከሚመራው team አዛዥ ነኝ። Team አዛዥም ቀርቼ መሳሪያና ትጥቄ ትቼ ወደ ሚስቴ ነው የሄድኩበት ማለት ነው። እኔ ከወንድሞቼ ጋር አልጣላም። ወንድሞቼ እዛ አሉ። መከላከያ ወንድሜ ያለኝ ትልቅ ውሸት ነው የተማርነው ማለት ነው። ሳይነግረን ጓደኞቼ ራሱ በረሃ የቀሩ ስንት ጓደኞችም አሉ። ለስልጠና መስላቸው ነው የወጡ። ጉዞ ምናምን ነበር በዛን ጊዜ ለስልጠና ብሎ ስለወጡ ነው በዛ የሆነ ነገር ያደረጉ። ግን እኔም እንደ team መሪ አዛዥ 20 ጉዳይ ለስድስት ሲነገር በጣም አላርገውም ብዬ የቀረው በዛ ምክንያት በጣም ትልቅ ሀዘን ግን ተሰምቶኛል። የተሰዉ ጓደኞቼም በመከላከያ የተሰዋም የቆሰለም በልዩ ኃይል የቆሰለ የተሰዋም በጣም ትልቅ ሀዘን ተሰምቶኛል። ልክ እንደ እኔ እጃችሁ ሰጣችሁ ልክ በሰላም የተሰጣችሁ ትምህርት ተምራችሁ ወደ ሀገራችሁ ብትገቡ ነው የምላችሁ።
ያለማወቅ ካልሆነ አጋጣሚ ያልተማረከ ገና ያለውን ተደራጅቶ ያለውን ገና ያልፈረሰ ምናልባት እሱ ሊዋጋ ይችላል፣ ቦታ ሊይዝ ይችላል፣ ሊምክት ይችላል የተወሰነ እሱም ያው ለጥቂት ጊዜ ነው ማለት ነው። በየበረሃው ያለ ግን እኔ እንደራሴ መጀመሪያ ሲመጣ እንዳልኳችሁ ያው እግረ መንገዴ ነው፣ ምንም አያደርገኝም እንጂ ሰተት ብዬ ገብቻለሁ ማለት ነው። እዚህ ገብቼ ደግሞ አልከፋኝም። ህይወትም አለች። እንክብካቤ የነበርኩበት ስራ ላይ እንደዚህ አይነት እንክብካቤ ሃይላንድ ውሃ አልተሰጠኝም፣ እንጀራም አልተሰጠኝም። ሁሉም ነገር እዚህ እንደሚያገኘው አላገኘሁ ነበር። አሁን ግን ምን ከፋኝ? የሞተ የወደቀ ከዚች ዓለም የተለየ ነው የከፋው እንጂ እነዛ በየጫካው ያሉ ፈርቶ ደግሞ የእኛን አይቶ የእኛን ሰምቶ በሰላማዊ መንገድ እጃቸው ሰጥቶ መሳሪያም ካለም ለመንግስታቸው አስረክቦ ራሳቸው ታንጾ ተረድቶ ተምሮ ለሌላ ሰው ትምህርት በመስጠት አርአያ በመሆን እዛ ውጭ ያለ በየበረሃው በረሃብና በፀሐይ እንደሚገባና እጁ እንደሚሰጥ እርግጠኛ።